بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። التوسل وطلب الشفاعة፣ ተወሱል መጀን ማለት እንደዚሁም ደግሞ ሸፋዓን መፈለግ ማለት ምንድነው? ተወሱል ማድረግ የሚቻለው በምንድነው? የሚከለከለውስ ምንድነው የሚለውን እናያለን። ሸፋዓ ደግሞ ምልጃን መፈለግ ከማን ነው ሸፋዓን የምንፈልገው? ከነቢዩ ሰለላሁ ዐለይሂ ወሰለም ነው የምንጠይቀው ወይስ ከአላህ ነው የምንጠይቀው? እስኪ እናያለን። التوسل الجائز المطلوب በሸሪዓ ህጋዊ የሆነ ተወሱል መጀን ማለት በከሌ ይሁንብህ እንደዚህ የሚባል ነገር አለ አይደለም። መጀን ማለት ተወሱል ማድረግ፣ ተወሱል ማድረግ ወደ አላህ መቃረብ ማለት ተወሱል ማለት هو التوسل بأسماء الله وصفاته በአላህ Subhanahu Wa Ta'ala ስሞችና በአላህ ባህሪያቶች አላህን መማፀን ይቻላል። በስሞቹ መወሰል ይቻላል ማለት ነው። እንደዚሁም والعمل الصالح በመልካም ስራ ሰርተን ጌታዬ ሆይ በዛች በመልካም ስራ ይሁንብህ ላንተ ብዬ በሰራኋት ብለን አላህን መማፀን እንችላለን። መጀን ማለት እንችላለን። መጀን የምናውቀው መቼም ሀገራችን قال سبحانه وتعالى ولله الأسماء الحسنى فادعوه بها ለአላህ መልካም ስሞች አሉት፣ በነዛ መልካም ስሞች አላህን ለምኑት ይላል። የአላህን ስሞች እያነሳን يا رحمن ارحمني፣ يا غفار اغفر لي እንደዚህ እያል ስሞቹን እያነሳን በዛ በስሙ ይሁንብህ ማለት ይቻላል ማለት ነው። በአላህ ስሞች يا أيها الذين آمنوا اتقوا الله وابتغوا إليه الوسيلة እናንተ ያመናችሁ ሰዎች አላህን ፍሩ፣ ወደ አላህ መቃረቢያን ወሲላን ፈልጉ። أي تقربوا إليه بطاعته والعمل الصالح والعمل بما يرضيه አላህን የሚያስደስተውን መልካም ነገር እየሰራችሁ ወደ አላህ ተቃረቡ ነው። ኢብኑ ከሲር ረሕመቱላሂ ዐለይህ ይህንን ከቀታዳ ከሚባል ታቢዒ እንዳስተላለፉልን ነቢዩ ሰለላሁ ዐለይሂ ወሰለም አሉ وقال أسألك بكل اسم هو لك ላንተ በሆነው ስም ሁሉ እጠይቅሃለሁ ጌታ ብለው ነቢያችን ዐለይሂ ሰላቱ ወሰላም አላህን ተማጽነዋል። ሌላው ደግሞ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሙራፈቃ በጀነት እሳቸው ጋር ጓደኝነትን የጠየቃቸው ሰሃባ ነበርና ምን አሉት? أعني على نفسك بكثرة السجود ሱጁድ በማብዛት ሶላት በማብዛት እገዘኝ ብለውታል እንጂ ተይዤልሃለሁ አይደለም ያሉት ነብዩ ሰለላሁ ዐለይሂ ወሰለም። እኛ እኮ ስንት ነው ተይዤልሃለሁ የሚለው ተይዤልሃለሁ የሚል ነገር የለም ማለት ነው። በቃ ጀነት እሳቸው ጋራ ጓደኛ ለመሆን የጠየቃቸውን ሰው ሶላት በማብዛት እገዘኝ። እንግዲህ እሳቸው ዱዓ ያደርጉለታል፣ አላህን ይለምኑለታል። እሱ ደግሞ መልካም ስራ እየሰራ ሶላት እየሰገደ የእሳቸውን ጓደኝነት ይፈልጋል ማለት ነው። ሌላ ويجوز التوسل بحبنا وحب الله للرسول والأولياء ለና ደግሞ መወሰል የሚቻለው በመውደዳችን በእኛ ውደታ እኛ እንወዳለን። ማንን? ረሱሎችን እንወዳለን። ረሱልንም ነብዩ ሰለላሁ ዐለይሂ ወሰለም የአላህን መልእክተኛ እንወዳለን። የአላህን አውሊያዎች ወልዮች፣ ወዳጆች እንወዳለን። አላህ ደግሞ እነዛን ወልዮችና ረሱልን ይወዳል። በዛ በውዴታ ይሁንብህ ማለት እንችላለን። ያ ውዴታ የኛ መልካም ስራ ነውና ያ ውዴታ የኛ መልካም ስራ ነው። ረሱልን ስለምንወድ ጌታዬ ሆይ ረሱልን በመውደድ ይሁንብህ ማለት እንችላለን ነው። የአላህን ሷሊሆች ደግሞ ደጋግ ሰዎችን እንወዳለን። ጌታዬ ሷሊሆችህን እወዳለሁና በዛ በመውደድ ይሁንብህ ማለት እንችላለን። ያ በመልካም ስራ መወሰል ስለሚቻል በሰዎቹ ዛትና በሰዎቹ ክብር ግን አይቻልም። ይሄንን በደንብ ማወቅ ይኖርብናል። ልዩነት አለው ማለት ነው። በነቢ ይሁንብህ፣ በወልዮች ይሁንብህ፣ በወንድም ይሁንብህ፣ በቁጥቡ ይሁንብህ፣ በወንዘኛው፣ በአድባሩ፣ በጨሌው፣ በቆሌው ይሄ እንደዚህ ያሉ ተወሱላቶች አሉ የማይፈቀዱ ማለት ነው። የተከለከለው ተወሱል ምንድነው ከተባለ አንደኛ የሞቱት ሰዎችን መጣራት ልክ ከማ ፈዐለሁ ጀማዓቱል አሕባሽ ወሱፊያ ወሺዓ ወገይሪህም ምን አህሉ ደላል የጥመት ሰዎች እንደሚሰሩት እነሱ ምንድነው የሚሉት? የሞቱትን ሰዎች ይማጸናሉ። ተወሱል ነው ይሉታል። ተወሱል ነው ይሉታል እስቲጋሳውን። እንደዚሁም ሐጃቸውን ጉዳያቸውን ከሳቸው ይጠይቃሉ። ከሳቸው ይጠይቃሉ። እንደሚጠይቁ ደግሞ ማስረጃ አለ።
ምናልባት አንድ ቲክቶክ ላይ አይታችሁት ከሆነ የሆነ ባላ ይዞ የኑራ ሁሴንን ቀብር እየጎበኘ እንደዚህ እያለ የሆነ አህባሽ ነገር ምን እያለ ነበር መሰላችሁ? ሰምታችሁትም ሊሆን ይችላል። ዱዓ አድርጉልን ብላችሁ የጠየቃችሁኝ እህቶችና ወንድሞች ይኸው ለኑራ ሁሴንም ነግሬያለሁ ለአላህም ነግሬላችኋለሁ ብሎ አመለጠው ምላሱ ላይ። ሱብሃንአላህ። እዛ ቀብር ሂዶ ለማን ነው የሚነግረው? ለኑራ ሁሴንና ለአላህ ነግሬላችኋለሁ አለ። ወላሂ በጆሮዬ ነው የሰማሁት። ኢንሻአላህ ቪዲዮውን ታገኘው ኢንሻአላህ። እንደዚህ ያለ ነው በቃ። ለሞቱት ሰዎች ዱዓ ማድረግ ትተው ለራሳቸው እዛ ዱዓ አድርገው ሀጃቸው እንዲወጣላቸው ነው እዛ ሄደው የሚጠይቁትና የሞቱት ሰው መማፀን ነው። هذا هو الشرك بالله شرك أكبر مخرج عن الملة ከኢስላም የሚያወጣ ነው። የሞቱ ሰዎችን መማፀን፣ የሞቱ ሰዎችን ድረሱልን ማለት፣ ሀጃ ይወጣሉ ማለት፣ እነሱ ይሰማሉ እኛ ባናያቸው ነው እንጂ ተብሎ መቃብር አጠገብ ተሄዶ ያውም ዶሪህ ያለበት እንጂ ዶሪህ የሌለበት ቀብር እኮ ዘይሮ አያውቁም። አያ ሴት ነው የዘየሩት በጭራሽ። እዛ ቦታ ሄደው እስቲጋሳቸውን አድርገው ያ ኑራ ሁሴን ሸፋዓቸውን ስጡን፣ እስቲጋሳቸውን ጠይቃለን። እንደዚህ ያሉ ነገሮች አሉ። አላሁ ጀለ ወዐላ ምን ይላል? ወላ ተድዑ ሚን ዱኒላህ፣ አትጣራ ከአላህ ሌላ፣ ማ ላ የንፈዑከ ብትጠራው የማይጠቅምህን፣ ወላ የዱሩከ መጉዳትም የማይችል የማይጎዳህን አካል፣ ፈኢን ፈዐልተ ፈኢነከ ኢዘን ሚነ ዛሊሚን፣ ይሄን ከሰራህ አንተ ከበዳዮቹ ነህ ይላል። ከላይ ሚነል ሙሽሪኪን የሞተን ሰው መጣራት ከሙሽሪኮች ያደርግሃል። ለዚህ ነው ወንድሞችና እህቶች ዝም ብላችሁ ሸሪዓ በሌለ ነገር ራሳችሁን busy አታድርጉ። ሱብሃንአላህ ወልዮችን መውደድ አላህ ደጋግ ሰዎች ናቸው። ቁርአንና ሐዲስን መሰረት አድርገው አላህን ፈርተው በተውሂድ ላይ በኢማን ላይ የሄዱ የአላህ ትላልቅ ሰዎችን መውደድ ሸሪዓዊ ግዴታም ነው። እነሱ ከራማ አላቸው ተብሎ እነሱ እንድናመልካቸው ነው የሚፈልጉት እነዚህኞቹ። እሺ ከራማ አላቸው አላቸው፣ ከራማ አላቸው መርሐባሽ፣ ምን እናድርግ ታዲያ እኛ ከራማ ስላላቸው ለአላህ ቅርብ ናቸውና እኛ ወንጀለኞች ነን፣ እነሱን እንለምናቸዋለን፣ እነሱ ደግሞ ወደ አላህ ያማልዱናል። የመካ ሙሽሪኮችም እኮ እንደዚሁ ነው ያሉት። ማ ነዕቡዱሁም ኢላ ሊዩቀርቡና ኢለላሂ ዙልፋ፣ ወደ አላህ ማቃረብን እንዲያቃርቡን እንጂ እኛ እኮ አንገዛቸውም ማለት እና አቡ ጀህል ጣዖት የሚያመልኩት ማለት ነው። የኛም እኮ እንደዛ ነው። እኛ እኮ ወልዮቹን እያመለክን አይደለም። እነሱ ወደ አላህ ቅርብ ናቸው፣ እኛ ወንጀለኞች ነን፣ ለነሱ ሀጃችን እነግራለን፣ እነሱ ደግሞ ለአላህ ይነግሩልናል አሉ። ይሄ እኮ ነው ሽርክ ማለት። ከመካ ሙሽሪኮች እኮ ምንም ልዩነት የላቸውም። የሽርክ ተግባር ይሄ መቆም አለበት እና በነቢዩ ሰለላሁ ዐለይሂ ወሰለም ክብር ይሁንብህ አድነኝ፣ ይሄ ቢድዓ ነው። በእሳቸው ክብር ተብሎ አይለመንም። በነብዩ ውዴታ ይሁንብህ፣ ነብዩን ስለምወዳቸው በመውደድ ይሁንብህ ማለት እንችላለን። ግን ይሄ ሲባል ኧረ ነብዩን እንደዚህ አይወዱም ምናምን ሱብሃንአላህ፣ ይሄ ከሰሃቦችም አልተገኘም። ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ዝናብ ቀርቶ ነበርና ነብዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ አባስን ነው ሄዶ ዱዓ አድርግልን። ነብዩ ሰለላሁ ዐለይሂ ወሰለም በህይወት እያሉ በሳቸው ዱዓ ተወሱል እናደርግ ነበረ። ዱዓ ያደርጋሉ፣ ዝናቡ ይመጣል። አሁን ደግሞ እሳቸው ስለሌሉ አንተስ ዱዓ አድርግልን አባስ ነብዩ ሰለላሁ ዐለይሂ ወሰለም ይሆንብህ አይደለም ያሉ ሰሃቦች። የነብዩ ሰለላሁ ዐለይሂ ወሰለም ጃህ ክብር ማንም የሚወዳደረው አይደለም። ላ መለኩም ሙቀረብ ወላ ነብዩ ሙርሰል ወላ አውሊያ፣ ሶሐባም ይሁን ወልይም ይሁን ማንኛውም አካል መላኢካም ይሁን የነብዩን ሰለላሁ ዐለይሂ ወሰለም ክብር የሚደርስ የለም። ክብራቸው ማንም አይደርስበትም። አሽረፉል ኸልቅ ግን ነብዩ ሰለላሁ ዐለይሂ ወሰለም ያልሰሩትን እሳቸውን እስቲጋሳ ተደርጎ ድረሱልን የአላህ መልእክተኛ خذ بيدي يا رسول الله፣ የአላህ መልእክተኛ ሆይ እጄን ያዙኝ። ሱብሃነ ይሄን እኮ ነው የሚሉት። خذ بيدي يا رسول الله፣ የአላህ መልእክተኛ እጄን የትም አይይዙህም እጅህን። አላህ ነገ የውመል ቂያማ ሲፈቅድላቸው ሸፋዓ ያደርጋሉ። እሱ ለፈቀደለት አላህ ለፈቀደለት ሰው ብቻ። ዛሬ አንተ እጅ ያዙኝ ለምን አላህን አትለምንም? ያ ረቢ እጄን ያዘኝ መከራ ላይ እንዳልገባ ጌታዬ ነብዩ ሰለላሁ ዐለይሂ ወሰለም ሸፋዓ አስገባኝ ይባላል እንጂ ነብዩ ሰለላሁ ዐለይሂ ወሰለም ቀጥቶ أدخلنا في شفاعتك እና እንደ ያለ ሽርክያትን መራቅ ይኖርብናል። ሰላም አለይኩም ወራህመቱላሂ ወበረካቱ።